ስንት እንደተያዘና እንዳልተያዘ የሚያሳይ system አለ። ክፍት ቦታዎች ስንት እንዳሉና ሲሞላ ሞልተዋል ይላል parking ኡ ማለት ነው። ያን system ከዛው አይቶ ነው መኪና አምጥቶ ፓርክ የሚያደርጉት ማለት ነው። እና safe ነው። እንደሚታዩ ካሜራዎች አሉ። አይበለውና አሁን ድንገት የእሳት አደጋ ቢከሰት የራሱ sensor አለው። Sense ያደርጋል። Smoking ኡን sense ሲያደርግ ከዛ ውሃ ይረጫል ማለት ነው።
የአንድነት ፓርክን ለመጎብኘት ብቻ ሳይሆን ከስራም ግንኙነት ስላለኝ ከውጭ ጉዳይ ጋር የመኪና ማቆሚያ ችግሩ ወደር የሌለው ችግር ነው። ምክንያቱም እዛ ውጭ ያሉ ልጆች ናቸው የሚጠብቁት። አንዳንድ ጊዜ መንገድ ይዘጋል። የመስቀል አደባባዩን አይቻለሁ። ይሄኛውን ሳይ ደግሞ ሌላ ኢትዮጵያዊነት ተሰማኝ። Basement አራተኛ ድረስ ወርጄ አይቻለሁ። ከአንድነት ፓርክ ከመጎብኘት በተጨማሪ ይሄንንም ራሱ እስከ አራተኛ ድረስ ጎብኝቻለሁ እና በጣም መንግስትን በጣም አመሰግናለሁ። አሁን ልጆች አዳዲስ ፕሮጀክቶች የምንጠብቀው አለ። ከዶክተር አብይ የምንጠብቀው የጨረባ ጩርጩራና ጎርጎራ እና ሂንጪኒን እንጠብቃለን። ከዛ በፊት ግን ያሉትን እውነት ለመናገር አዲስ አበባ ውስጥ ያለ ከለገሃር ጀምሮ እስከ ጊዮርጊስ ፒያሳ ድረስ ያለው፣ እዚህ ከአውሮፕላን ማረፊያ ጀምሮ እስከ 4 ኪሎ ድረስ ያለው በዚህ በአጭር ጊዜ ውስጥ ነው የተሰራው። ማታ መብራቶቹ፣ አበባው፣ ጥሩ ነገር ማየት፣ አበባ ማየት ቀላል ነገር አይደለም።
ያው ከስሙም በላይ ነው። ለተለያየ አገልግሎት ነው የሚሰጠው። እንዳያችሁት ከዚህ በታች ያሉት የመኪና ማቆሚያ እንትኖች ቦታዎች ናቸው። ከዚህ በላይ ደግሞ ከምድር በላይ ሶስት አራት እንትኖች አሉ፣ ወለሎች አሉ። እነሱ ደግሞ የተለያዩ አገልግሎቶች ነው የሚውሉት። እነሱን ደግሞ እዛ ሄደን ማየት እንችላለን። ወደ ላይ ወጥተን ለምሳሌ ካፍቴሪያዎች አሉ፣ ባንኮች አሉ፣ የአየር መንገድ ቲኬት አለ፣ የኢትዮ ቴሌኮም service አለ፣ ሱቆች አሉ እና የተለያዩ አገልግሎቶችን አንድ ሰው እዚህ ጋር መጥቶ ማግኘት ይችላል ማለት ነው። እዚህ የሚመጣው ጎብኝም ባይሆን ሌላም መኪና ፓርክ አድርጎ ገብቶ እነዚህን አገልግሎቶች አግኝቶ መውጣት ይችላል። እና አንድነት ፓርክ የሚጎበኙ ብቻ አይደሉም እዚህ ጋር መኪና ፓርክ የሚያደርጉ፣ ማንኛውም ሰው ፓርክ አድርጎ እዚህ ጋር ያለውን አገልግሎት አግኝቶ መሄድ ይችላል። ሳይንስ ሙዚየሙም እዚህ ጋር ቅርብ ስለሆነ ሳይንስ ሙዚየሙ መጎብኘት የሚፈልጉ ሰዎች መኪና እዚህ ፓርክ አድርጎ እሱ መጎብኘት ይችላሉ። ዘርፈ ብዙ አገልግሎት የሚሰጥ parking ነው።
ስለዚህ እንያቸው።
እስቲ እንያቸውና ከዛ እዚህ ጋር እንደሚታዩ እነዚህ መቀመጫዎች ደረጃቸውን የጠበቁ ሰዎች የሚያርፉበት ነው፣ የሚዝናኑ።
ይህ የዋሻ መንገድ አንድነት ፓርክን ለመጎብኘት የሚመጡ ጎብኚዎች የሚገቡበት አዲስ መንገድ ነው። ይህ መንገድ ጎብኚዎች ለትራፊክ አደጋ እንዳይጋለጡ በቀላሉ የሚተላለፉበት። ፓርክ ከመሆኑ በፊት በአጼ ሚኒሊክና በእቴጌ ጣይቱ አማካኝነት ትልቅ ቤተ መንግስት የተመሰረተበት ስፍራ ነው። ያንን ይዘቱን ሳይለቅ በ2010 ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በመቀየር በዚህ ስፍራ እንግዲህ ስድስት ዋና ዋና የመስህብ ስፍራዎች አሉ። በዋናነት ባለጥቁር ጋማ ጎፈር አንበሳ የሚቀመጥበት ስፍራ፣ መካነ እንስሳት፣ ልዩ ልዩ ብሔር ብሔረሰቦችን የሚገልጽ እልፍኞች፣ የተለያዩ አገር በቀል እጽዋት ያሉበት ስፍራና አረንጓዴ ስፍራን አካቶ ለሕዝብ ይፋ በጉብኝት ደረጃ እየተጎበኘ የሚገኝ ልዩ ፓርክ ነው። እንግዲህ የአዲስ አበባን ገጽታ የሚቀይር ትልቅ ፓርክ ነው ማለት ነው። ያሉትን ገጽታዎችና ልዩ ልዩ መስህቦች ደግሞ ዞር ዞር እያለን አብረን የምንጎበኝ ነው የሚሆነው። አብራችሁን ቆዩ።
እሺ፣ መጀመሪያ እንኳን ደህና መጣችሁ ወደ አንድነት ፓርክ። እኔ ካሊድ እባላለሁ። ይሄ ፓርክ ያው ታላቁ ቤተ መንግስት ወይም ይሄ ቤተ መንግስት ያርፈው 40 ሄክታር ላይ ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከዛ 40 ሄክታር 13 ሄክታር ተጠቅሞ ዩኒቲ ፓርክ ወይም አንድነት ፓርክ የተሰራበት ቦታ ነው። ያው በፓርካችን የተለያዩ መዳረሻዎች አሉ። ያው ዛሬ ሶስት መዳረሻዎች እናያለን። የሀገር በቀል እጽዋትና አረንጓዴ ስፍራና Unity Zoo ወይም አንድነት መካነ እንስሳት ይባላል። በነዛ ቦታ ላይ ምን እንደሚገኝ፣ ውስጥ ደግሞ ምን አይነት ነገሮች እንዳሉ እነሱን ገብተን እናያለን።
አሁን የምንገኝበት ስፍራ በጣም ውብ ነው። እንግዲህ ምንድን ነው የሚባለው?
እሺ፣ ያው ፊት ለፊታችን ያው እንዳልኳችሁ tunnel ኡን አልፋችሁ ወይም ዋሻውን አልፋችሁ ደረጃውን ወጥተን ፊት ለፊታችን የሚገኘው የአረንጓዴ ስፍራ ተብሎ ይጠራል ይሄ ቦታ። ያው እዚህ ቦታ ላይ የተለያዩ ነገሮች እናያለን። ሁሉም በተቻለ መጠን ለውበትም ሀገራችንን ለመግለጽ የተቀመጡ ነገሮች ናቸው። ማለት አሁን በሊማሊሞ መንገዱ አሁን ወጥተንም ወደ ውስጥ እናየዋለን። ፊት ለፊታችን መጀመሪያ I love Ethiopia ተብሎ የሚጠራው በትልቁ ተጽፏል። ወይም ኢትዮጵያን እወዳለሁ። እዛ ጋር ደግሞ አደይ አበባ አለን። ያው እኛ የምንታወቅበት አበባ፣ በእኛ ሀገር የምታድገው አበባ በየአዲስ ዓመቱ ማለት ነው። እዛች ጋር ደግሞ እንስራ እናገኛለን። መሀል ላይ ደግሞ ጀግኖቻችንን አትሌቶቻችንን በሁለት አይነቱ በወንድ
የሚያምረው ወደ ታች ሲታይ ደግሞ።
ያው ቅድም እንደጠቀስነው ዩኒቲ ፓርክ አዋቂም ህፃን የሚዝናናበት ቦታ ነው። በዚህ ቦታ ላይ ቅድም እንደጠቀስኩት አረንጓዴ ስፍራ ላይ ሆነን እዚህ ጋር ልጆች ሲሮጡ ሲጫወቱ፣ ፊት ለፊታችንም እዛ ጋር የልጆች መጫወቻ ስፍራ አለ። እዚህ ጋር ልጆች ከ12 ዓመት በታች ያሉት ወላጆቻቸው እዛ ጋር ትተዋቸው አለምንም ድንጋጤ ወይም ሳይፈሩ ለልጆቹም ሳይሰጉ እዛ ቦታ ላይ ጊዜያቸውን ማሳለፍ መጫወትም ይችላሉ። በዛኛው በኩል ደግሞ ያው እንደምታዩት የሀገራችን ክልሎች ይገኛሉ። የእነሱም ባህል፣ ተፈጥሮ፣ ታሪክ የምናይበትን መንገድ ክልሎች ወይም ተብሎ የሚጠሩ ወይም የተለያዩ የሀገራችንን ባህሎች የምናይበት ቦታ ነው።
እልፍኞች።
ለምን ኢትዮጵያ እንደምናውቃት በጣም ትልቅ ሀገር ናት እና ሰው ያው እኛም ሆነን ኢትዮጵያዎች ወይም ከውጭ የሚመጡ ሰዎች ኢትዮጵያን ለመጎብኘት አንድ ወር አይበቃትም። ሙሉ ለሙሉ ማየት አለባችሁ። ስለዚህ ያንን ነገር እኛ በፓርካችን ይሄ ነገር አመቻችተናል። ሰው በዚህ ቦታ ላይ ሲመጣ በእነዚህ ቦታዎች ላይ ምን አለ፣ ደቡብ ብሄድ ምን ይገኛል፣ ሰሜን ብሄድ ምን ይገኛል፣ በዛ ቦታ ላይ ወይም ደቡብ ምዕራብም ሰሜንም በሁለቱም ቦታ ላይ ብሄድ፣ በአራቱም አቅጣጫ ላይ ብሄድ ምን ያገኛል፣ ኢትዮጵያ ምን ትመስላለች የሚለውን እዚህ ጋር ትንሽ hint ወስዶ ያቺ ትልቋን ኢትዮጵያ ወይም ትልቋን ቦታ ለማሳየት ይሄዳል። ለምሳሌ ጥቁር አንበሳ ዋሻ አለ። ይሄ ጥቁር አንበሳ ዋሻ ሰው ሰራሽ ዋሻ ነው። ግን በባሌ ላይ ሶፍ ዑመር ዋሻ የሚባል ዋሻ አለ። ከዛ ጋር የተመሳሰለ ስራ ነው። ሰው ይህንን ካየ በኋላ ያንን ትልቁን ሶፍ ዑመር ዋሻ ለማየት ይጓጓል። ስለዚህ የመጀመሪያ destination ይህንን ቦታ ማለት በጣም ከሚያስፈራ በጣም ከሚያስጠላ ቦታ ተቀይሮ አሁን ኢትዮጵያ ውስጥ ከሚገኝ አንድ የቱሪዝም መዳረሻ ሆኖ ይገኛል አንድነት ፓርክ።
ወስኖም ሊሄድ ይችላል።
ይሄ ቦታ አስባችሁታል? ከመስከረም 29 2012 በፊት በጣም የሚያስፈራ ቦታ ነበር። ግን በ6 ወር ተአምር በሚባል ነገር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከመግቢያው ጀምሮ እስከ ክልሎች የምናየው ክልሎች የመጨረሻ መዳረሻ ነው። ደግሞ ከጭልፋ or ከትላልቅ ማንኪያዎች የተሰሩ ናቸው። እዛ ጋር ከ40,000 በላይ ትላልቅ ማንኪያዎች or ጭልፋዎች ተጠቅሞ የተሰራች ኤሊ ናት በዛ ቦታ ላይ።
መጨረሻ ቅርጿ ኤሊ ነው።
አዎ፣ መጨረሻ ቅርጿ። እዚህ ጋም ግመልም አይተናል። ግመል አሁን ብዙ ሰው ከተማ ውስጥ መኪና ከሌለ የማይንቀሳቀሱ ሰዎች አሉ። ሶማሌ ክልል፣ አፋር ክልል፣ ሀረር ክልል ግመል ከሌለ ደግሞ ህይወት የሌላቸው ሰዎች አሉ። ለምን? ግመል ለእነሱ በጣም ትልቅ ሚና የምትጫወት እንስሳት ናት። በዛ ቦታ ላይ የሚገኙ ግመሎች ናቸው። ለአርብቶ አደሩ ለመንቀሳቀስም ለ transportation የሚጠቀሟት እንስሳት ናት። አሁን ያለነው ሀገር በቀል እጽዋት ሲሰራ በዚህ ቦታ ላይ አንድ machine or device፣ ይሄ ምንም ዘመናዊ መሳሪያ የሚባል ነገር አልተጠቀምንም።
ሁሉም በእጅ።
በእጅ የተጠረበ ቦታ ነው፣ በሀበሾች እጅ ማለት ነው። ምን አይነት ስራ መስራት እንደምንችል።
እንጋብዛለን። በዛም አማራጭ
በጣም ነው ደስ የሚለው፣ እውነት በጣም ደስ የሚል ጊዜ ነው እያሳለፍን የምንገኘው።
እሺ።
አሁን ደግሞ ወደ መካነ እንስሳት።
ዩኒቲ ፓርክ ወይም አንድነት ፓርክ ልጆችንም ያካትታል። እስቲ ልጆችን የሚያዝናና ደግሞ እስቲ ሂደን በመካነ እንስሳት ላይ ከ200 በላይ በቁጥር የሚገኙ እንስሳቶች አሉ። እስቲ ስለነሱ ደግሞ ትንሽ እንጫወት ሂደን። አሁን ጉዟችን ወደ
መካነ
በዚህ በኩል ተከተሉ። እዚህ ውስጥ ስጋ በል እንስሳቶች፣ ሳር በል እንስሳቶች፣ ውሃ ውስጥ የሚገኙ እንስሳቶች፣ አሳዎች እዚህ ውስጥ አሉ ማለት ነው። ወፎችም የተለያዩ ወፎች አሉ በዚህ ቦታ ላይ በቁጥር ቅድም እንዳልኩት እስከ 200 በላይ የሚሆኑ እንስሳቶች አሉ። ስለዚህ ስለነሱ ባህሪ ደግሞ እስቲ ትንሽ እንጫወትና aquarium ወይም የአሳ ገንዳ በአይነቱ ኢትዮጵያ ውስጥ የመጀመሪያ የተለያዩ እንስሳቶች ነጭ አንበሳ፣ አቡሸማኔ የተለያዩ እንስሳቶች አሉ። እስቲ ውስጥ ገብተን ደግሞ ምን እንደሚገኝ ማየት እንችላለን። ያው እንዳልኩሽ aquarium በዚህ ነገር በአይነቱ ኢትዮጵያ ውስጥ የመጀመሪያ ነው። አንድ ትንሽ አሳ አለች። በካሜራም ሌላም ቦታ zoom አድርገን ልናገኛት እንችላለች። Cleaner wrasse ትባላለች። ሌሎችን አሳ ሄዳ ታጸዳቸዋለች። ለራሷም ደግሞ ምግብ ትፈጥራለች ያቺ አሳ። ደግሞ ከ copper ነው የሚሰሩት፣ ያው ለእጽዋቶቹ comfort እንዲሰጣቸው። Cheetah በዓለማችን ላይ ካሉ ወይም አቡሸማኔ በዓለማችን ላይ ካሉት በጣም ፈጣን ከሚባሉ እንስሳቶች መካከል ናቸው። መኪናም እስከ መቅደም አቅም አላቸው። በቀን እስከ 3 ኪሎ ስጋ ይመገባሉ። በዛ ቦታ ላይ እንደምታዩት አራቶቹ የተዝናኑ ጊዜያቸውን ማሳለፍ ይችላሉ። ስንመጣ ደግሞ wild dog ወይም የዱር ውሻ ወይም ተኩላ፣ እነዚህ በጣም በዓለማችን ላይ የሚባሉት ኃይለኛ ከሚባሉ እንስሳቶች ናቸው። ግን ኃይለኛ የሚባሉት ለብቻ ሲሆኑ አይደለም። ሲያድኑ በቡድን ሆኖ ነው የሚያድኑት። ሲያድኑ ደግሞ በአንድ ጊዜ አንበሳንም ሆነ የተለያዩ እንስሳቶችንም የመብላት አቅም አላቸው። በህይወት ያለን እንስሳትንም መብላት አቅም አላቸው። እነዚህ wild dog ኦች ወይም የዱር ውሻ ወይም ተኩላ ተብሎ የሚጠሩ እንስሳቶች። ነጭ አንበሳ፣ ነጭ አንበሳ ያው ውበት፣ ግርማ ሞገስ ያለው አንበሳ ነው። በቀን እስከ 6 ኪሎ ስጋ ይመገባል። ኃይለኛ ከሚባሉ አንበሶች መካከል አንዱ ናቸው። ያው አንበሳ ወንድና ሴት ናቸው። ጎፈር ያለው ወንዱ ነው፣ ጎፈር የሌለው ደግሞ ሴቶች ናቸው። ከዛም አልፎ ያው እነዚህ እንስሳቶች ከደቡብ አፍሪካ፣ ከህንድ፣ ከኬንያ የመጡ ናቸው። ለምሳሌ meerkat ኦቹ ከደቡብ አፍሪካ ነው፣ አሳዎቹ ከኬንያ ነው የመጡት። እዚህ ጋር የምናያቸው ጭላዳ baboon እኛንም እኛ ጋር ሰሜን ተራራ የሚገኙ እንስሳቶች ናቸው። ደቡብ አፍሪካ በተለይ እንደ ሌሎቹ ሀገራት አይደሉም። ምንድነው የሚያደርጉት? ያለማምዳሉ። ሲያለማምዱ በተለያዩ በዓለማችን ዙሪያ ቢሄዱ የትም ቦታ ያንን ቦታ እንዲላመዱ ያደርጉታል። ይህንን ይመስላል።
በጣም ጥሩ። እንግዲህ ከአንበሳ ግቢና ከ peacock የበለጠ ነው እዚህ እንስሳት የሚታዩት ማለት ነው። ደስ የሚል ቆይታ ነው ያለው።
አዎ፣ በተቻለ መጠን ነገሮችን በዚህ ቦታ ላይ ነገር አስፋፍቶ ማየት እንችላለን።
ይህ የአንድነት ፓርክ በቀን ውስጥ በመቶዎች የሚቆጠሩ ጎብኚዎችን እያስተናገደ የሚገኝ ሲሆን በተለይም የሀገር ውስጥ ቱሪዝምን ከማሳደግ አንጻር ከፍተኛ አስተዋጽኦ እያደረገ የሚገኝ ፓርክ ነው።
Since I visit this park, I feel like making Ethiopia my home, because I learn about different regions and the culture, and I see the wildlife, I see the palace, and this is such a beautiful place.
ይህን ፓርክ ከተመለከትኩ በኋላ ኢትዮጵያን እንደ ቤቴ የማቃት ያህል ነው የተሰማኝ። ምክንያቱም ስለ ልዩ ልዩ ክልሎች ባህል አውቄያለሁ። የዱር እንስሳቱን፣ ቤተ መንግስቱን ተመልክቻለሁ።
This is wonderful.
በጣም ውብ ቦታ ነው።
የመጣነው በቡድን ነው። አብዛኞቻችን ከመገናኛ ብዙሃን ስራ ጋር ግንኙነት አለን። እናም ለሴሚናር መተን ነው ይህን ፓርክ ለመጎብኘት የቻልነው። ላልጎበኙት የምመክረው ይህን ስፍራ መጥተው ማየት እንዳለባቸው ነው። ስለ ኢትዮጵያ ብዙ ማወቅ የሚያስችል ውብ ስፍራ ነው።
It's such a beautiful place and they can learn a lot about Ethiopia.
ስሜ አይመን ነው። ከአውስትራሊያ ነው የመጣሁት ከ family ጋር። አባቴ የ32 years አልመጣም እዚህ። ስለዛ የመጀመሪያ ቀን ነው እዚህ መጣሁት።
የመጀመሪያ ጊዜ?
አዎ፣ መጀመሪያ አዎ።
ምን ምን ቦታዎችን ጎበኘ አዲስ አበባ ውስጥ?
ምን ታታ ፓርክ ነው? No፣ እንጦጦ ሄድኩኝ።
እሺ፣ በጣም ደስ ያለ እዚህ አንድነት ፓርክ ካየው መካከል ምንድን ነው?
Lion ኑ አየውና በጣም like lion ሳይ በጣም ደስ ይለኛል።